እሺ፣ እኔ ስሜ አረጭ መረሴ ይባላለሁ። የመጣሁት ከዋጃ ነው። እኛ ሲጀመር ያወጣጣችን ጉዳይ ወያኔን ወራሪ ኃይሉን ለመከላከል ወደ ግንባር በወጣንበት ሰዓት የጽንፈኛው ወታደር መከላከያ የሚባል ማለት ነው ከወደ ጀርባችን ስለመታን የያዝነውን ቀጠና አስለቅቆ የእነሱን ቀጠና ብሬንና ሞርተር በማጥመድ ከእነሱ ጋር ፊት ለፊት ስንጋፈጥ ከወደ ጀርባችን ስለመታን ያለው ኃይላችንን ይህን የመሰለ ጦራችንን ይዘን ወደ አሳረኛው ፋኖ ተቀላቅለናል። ስንቀላቀል ግን በሞራን የአማራ ፋኖ ሀውጃኖ በሞራን ተቀብሎ አሁንም በረሽንም ይሁን በተለያዩ አቅርቦት በስነ ስርዓት እየተንከባከበ አብረን ለጦርነቱ ጥንፈኛ የተባለው ስለን የነበረው ራሱ ጥፈኛ ሆኖ ህዝብ የሚያሰቃይ መንግስት ነኝ ብሎ ህዝብን የሚያሰቃይ አጭበርባሪ መንግስትን ለመደምሰስ ዝግጁ ነን። ሌላ ጥሪ የማስተላልፈው ቢኖር የአማራ ነኝ ያለ የአማራ ህዝብ ተኝተህ አትበላ፣ ውጣ፣ ራያ ውጣ፣ ውጣ፣ ወጣት የሆንክ ውጣ፣ ወደ ፋኖ ተቀላቀል፣ ነፃነትህን አግኝ። ዘላለም ባርነትን ፈቅደህ አትጨፍጨፍ፣ ልብስህን አትገፈፍ እንደ ሴት፣ ውጣና ተቀላቀል። ጨርሻለሁ።
እሺ፣ ደስዬ አሰፋ እባላለሁ። አውጃኖ ክፍለ ጦር ሶስተኛ ሻለቃ። ያው እኛ ጓድ እንደገለጸው አወጣጣችን የወራሪውን ኃይል የህወሓትን ቡድን ለመከላከል ነበረ ወጥተን የነበረው መጀመሪያ ላይ ዘንድ በዛ ሰዓት እንደ ቄስ ከበሮ ነው በጎንና በጎን በዚህና በዚህ መከላከያ የሚባለው ኃይል አስገድዶን ወደ በረሃ እንድንሄድ ያደረገን መከላከያ በብሬን በዲሽቃ ታግዞ የእኛን ኃይሎች ስለመታብን ነው። ስለዚህ ይህን ጦርነት ፈልገ ነው ሳይሆን ተገደን ነው የወጣንበት የገባንበት። አሁን ከተቀላቀልንም ወደ አሳረኛው ፋኖ ተቀላቅለናል። አሳረኛው ፋኖ ላይ አሁን በሙሉ ልብ በሞራል በወኔ የተሰጠንን ግዳጅ እየተዋጣን እንገኛለን። መልእክት ግን ማስተላለፍ እንፈልገዋለን። መልእክቱ ምንድን ነው? ያው ጓዴም ተናግሮታል። ጎበዝ ውጣ፣ ንቃ። የአማራ ህዝብ ብቻ አይደለም፣ ሙሉ የኢትዮጵያ ህዝብ ተነስ። ይሄን አናካሽ ቡድን፣ ጽንፈኛ ቡድን አንድ ላይ ሆነን ልንገረስሰው ግድ ይለናል። የተኛችሁ ሰዎች አትሸወዱ፣ ተነሱታ። አሁን እድልህን ይሄን እድልም ተጠቀሙበት። ይሄን እድል ሁለተኛ ላታገኘው ስለምትችል አሻራህን ጻፍ እላለሁ። አመሰግናለሁ። ጨርሻለሁ።
እሺ፣ ጓድ አስናቀ መንገሻ እባላለሁ። ከሀውጃኖ ክፍለ ጦር ሶስተኛ ሻለቃ አንደኛ ሻምበል መሪ። ዞሮ ዞሮ አማራ አማራ ነው። ወያኔ የሆነ መከላከያ ሆነ የአማራን ጠል ማንም ይሁን በቃ ማንኛውም የተደራጀ ቡድን ይሁን አማራ ጠል የሆነውን ቡድን ለማፍረስ በረሃ ወጥተናል። ስለዚህ አሁንም ህዝቡ ከጎናችን ነው። መንግስቱም ተበትኗል፣ አለቀ። መግቢያ ቀዳዳ ጥፍቶታል። አሁንም መግቢያ ቀዳዳውን እናሳጠዋለን። በእርግጠኝነት የአማራ ድል በቅርቡ ይሆናል። ሁላችንም አማራነታችንን የምንወድበት ቀን እየቀረበ ነው። ወጣት የሆንክ ባልሆነ ሱስ ተጠምደህ ዝም ብለህ ከተማ ላይ ሆነህ ፋኖ በዚህ ቆርጦ ገባ፣ በዚህ ጨረሰ፣ ሳምንት በኋላ ድል ያደርጋል ምናምን፣ በማንም ደም ማንም ነፃ ሊወጣ ስለማይችል ወጥተን በረሃ ያለውን ጠላታችንን አጥፍተን የአማራን ነፃነት ያው ከፍ ብናደርግ እላለሁኝ። አመሰግናለሁ።
ፋኖ አማኑኤል ደሳለኝ ንጉስ እባላለሁ። አራተኛ ሻለቃ ወንጭፍ ሻለቃ አዛዥ ነኝ ማለት ነው። እኛ ወደዚህ ስንገባ ያው ስርዓቱ በሚፈቅደው ያው የስርዓቱ አገዛዝ ባለው መንግስት ተጨቁነን ተገፍተን ነው ወደ ጫካ እንድንገባ የተገደድነው። ይሄ ስናደርግ ማንም እኛ ጠላታችን ማን መሆኑን ለይተን አውቀናል ማለት ነው። ስለዚህ መላ የራያ ህዝብ ማወቅ ያለበት መሬታችን አሳልፎ የሰጠው ማንንም ማንንም ሳይሆን ያገዛዙ መንግስት ነው። ይሄን ተረድቶ በከተማ ይሁን በጫካ ይሁን በተለያዩ ሀገሮች የሚኖር የራያ ተወላጅ ካለ ወደ ትግላችን እንዲቀላቀል እጠይቃለሁ። አመሰግናለሁ።
ስሜ በሪሁን ደረው አዳነ ይባላል። ሻለቃችን አራተኛ ሻለቃ ነው፣ ወንጭፍ ሻለቃ።
ክፍለ ጦራችን ሀውጃኖ ክፍለ ጦር ነው። እሺ፣ እኛ ዞሮ ዞሮ ወደዚህ ጦርነት የገባ ነው ፈልገነው ሳይሆን መንግስት በራሱ አስገድዶን፣ እኛ ወራሪው ኃይል ወያኔ በራሳችን ደንበራችን እየጠበቅን እያለን መከላከያ ወደኛ በመተኮስ 3 ሰው ሙተውብናል፣ ወደ 7 ሰው ቆስሎብናል። በዛ በመገደድ አላማጣም ስንገባ የኛ ታጣቂ ምንሻ የነበረው ትጥቅ በመቀባት መከላከያው እየቀማን እኛ ደግሞ ትጥቃችን አንሰጥም ብለን ወንድሞቻችን ጋር ወደ ጫካው ወጥተን ተቀላቅለናል። አሁን ያለነው በጥሩ ደረጃ ነው ያለነው። ትጥቃችንም ስንቃችንም በስነ ስርዓት የወታደራዊ ቁመናም እያጠናከርን ኃይላችንም በቂ የሆነ ኃይል ይዘን ግቡ በተባልንበት መሰረት ገብተን የተሰጠን ግዳጅ ለመወጣት ዝግጅት እያደረግን ነው። ይህ ነው ያለንን የጦርነት ዝግጅታችን።
እሺ፣ እኔ ስሜ ብርሃኑ እባላለሁ። በሀውጃኖ ክፍለ ጦር አንደኛ ሻለቃ ዘመቻ ነኝ። እኔ የማስተላልፈው መልእክት ምንድነው? ጨቋኙ መንግስት ወይም ደግሞ ጨፍጫፊው መንግስት የአማራን ህዝብ ብቻ ሳይሆን የኢትዮጵያ ህዝብ እየጨፈጨፈ ይገኛል። ነገር ግን በተለይ ለአማራ ህዝብ እስካሁን ሲገለው፣ ሲያቆስለው፣ ሲያፈናቅለው ነው የቆየ። አሁንም አልበቃ ብሎ ጨቋኙን ህወሓትን አምጥቶ እያስወረረው ይገኛል። በተለይ በዚህ በራያ አላማጣ አካባቢ እያዘረፈውና እያስገደለው ነው ያለ። ህወሓት ደግሞ አልበቃው ብሎ እስካሁን የዘረፈው፣ የወሰደው፣ የገደለው፣ የጨቆነው አልበቃ ብሎ ተመልሶ ለዳግመኛ ወረራ ጀምሯል። ይሄንን ለኛ ቀላል ነው። በተለይ የአማራ ህዝብ ይህንን መገንዘብ አለበት። ምክንያቱም አለሁ እያለ የሚያታልለው የአብይ ወይም የብልጽግና መንግስት አሁንም አማራን ተመልሶ ለማስዘረፍ፣ ለማስገደል ተነስቷል ማለት ነው። ስለዚህ እኛ ደግሞ ይሄን እንታገለዋለን። ነገር ግን እኛ መጀመሪያ መታገል ያለብን ብልጽግና መሆኑ ማንም ያውቀውና ሊመሰክረው ይገባል። ብልጽግናን ካሳደድን በኋላ ህወሓት በመጣበት እግሩ ወይ ደግሞ በመጣበት መኪና ተመልሶ አይወጣም፣ እዚሁ ይቀራታል ማለት ነው። ምክንያቱም የአማራን ዘርፎ የአማራን ሀብት ወስዶ በልቶ ወደ ሀገሩ ሊመለስ አይችልም። በመጣበት እግሩ እዚቹ ይቀራታል። ምክንያቱም ሲመጣ በመኪና ነው የመጣ፣ ሲመጣ በእግሩ የመጣው ሊዘርፍ ነው የመጣ፣ ሊወር ነው የመጣ። እኛ ደግሞ ይሄንን ዝም ብለን ያየነው ጊዜያዊ ሁለት ሶስት ጫና ስላለብን ለጊዜው ታግሰናል። ነገር ግን የትግራይ ህዝብ ይሄን ተገንዝቦ ይሄንን ወራሪ ኃይል በቃ ሊለው ይገባል። ምክንያቱም እስካሁን የወረረው የትግራይ መንግስት የትግራይ ህዝብ ሳይሆን ህወሓት ነው። የትግራይ ህዝብና የአማራ ህዝብ ምንጊዜም ጥላቻ የለበትም፣ ወንድማማች ነው። እስካሁን አብሮ የኖረ ነው። ወራሪው የህወሓት ኃይል ግን አሁንም አልበቃ ብሎ ተመልሶ ለወረራ መጥቷል። ይሄንን ግን የዓለም ህዝብም አይቶ stop ሊለው ይገባል ማለት ነው። ይበቃል። ካልሆነ ግን እኛ መሬታችን ማስለቀቅ ግድ ይለናል። ወደዛ እርምጃ እንድንገባ እንገደዳለን። ያለ ውድ በግዱ መሬታችን ለቆ ይወጣል ማለት ነው። ነገር ግን አለን የሚለው የአማራ ብልጽግና ይሄንን እያየ አሁንም ከአብይ ጋር ውስኪ እየጠጣ ይገኛል። የአማራ ህዝብ ሲሞት፣ የአማራ ህዝብ ሲፈናቀል፣ የአማራ ህዝብ እያለቀሰች እሱ ግን ውስኪ እየጠጣ በአዲስ አበባ ከአብይ ጋር ይጨፍራል። ችግር የለውም። የአማራ ህዝብ ግን ይሄን ተረድቶ በመላ ጫፍ እስከ ጫፍ ያለው የአማራ ህዝብ ይሄን ትግል አሁን መደገፍ አለበት። ጫፍ እስከ ጫፍ ይሄን ስርዓት ታግለን ካልጣልነው በስተቀር ይሄ ስርዓት እስከ መጨረሻችን አንድ ባንድ ሊያጠፋን የተነሳ ስርዓት ስለሆነ ይሄንን ስርዓት ቶሎ ማስወግደን መሬታችን ነፃ ማውጣት አለብን የሚለው ጨርሻለሁ።
ይበል። አይ በቃ ይበቃ ይበቃል። ከዚህ
ተው እንጂ አትተኩሱ። መሀሉን ሰፋ አድርግ።
ተው።
ቢበል ጎበዝ አይተክ መታ ቢበል ወሩር ንቀል ወጋ ወጋ መልስ አርጋ ጥይት ተኩስ ቢበል።
ወደፊት ወደፊት፣ እስኪ እንዲያው እያላችሁ ወደፊት ወደፊት፣ አንዴ ወደፊት አንዴ።
በቃ ተበተመ ያዘ።